እንደምን አደራችሁ? አሜን። ወደ መልእክቴ ከመግባቴ በፊት አንድ ነገር እናገራለሁ። ከፊቴ ማስወገድ ስለምፈልግ ነው። ብዙ ነገር አይደለም፣ የምስራች ነው። አንዳንዶቻችሁ ምናልባት በአጋጣሚ እንደ ቤተሰብ ሰምታችሁ ሊሆን ይችላል። ልጄ የሴት መጨረሻዋ ኬብሮን አሁን በ16 ታገባለች እና እግዚአብሔርን ስለ እሷ እጅግ በጣም እናመሰግናለን። ብዙ ሞከረ ፊኒክስ ለማድረግ ሰርጉን። ወጣት ደግሞ አንዴ ካመረረ አይመለስም እና ሰርጉ የእኛ ነው የእናንተ ነው? የእኛ ከሆነ የምንፈልግበት ነው የምናደርገው አለ። ምን ትላላችሁ? በቃ ስለዚህ ድሮ ባገሬ እንትን ጠፋ ቢሉ ቀለለ ይባላል እና ስለዚህ እሱን በደስታ ተቀበል። ባለቤቴ ምንም በጣም ቅርብ ይላል፣ ምንም ማድረግ አልቻለም። ብዙ ዘመዶቻችን ደግሞ ምክር አረግን። ምናልባት ልጆቼ ከአንዱ ልጅ በስተቀር ሚኒሶታ ከሚኖረው በቃ 95% ኡ ዳላስ ነው የሚኖረው። በዚህ ምክንያት fair አይደለም ፊኒክስ ማድረግ ተብሎ ተወስኖ ዳላስ ነው የሚሆነው። ደግሞ የሚገርማችሁ የመጀመሪያዋን ልጄን ስድር ወርቅነህ ምስክር ነው። ወደ 800 ሰው ነበር የጠራነው ሎስ አንጀለስ። ሁለተኛው እንደዚህ። አሁን ግን እጅግ በጣም ልጄ የጠራችው ትንሽ ነው። ለሁላችሁ ማዳረስ ቀርቶ ለቤተሰብ ማዳረስ አስቸግሮኛል እና ትልቅ ይቅርታ ጠይቃለሁ። እንግዲህ ሰርጉ የእሷ ስለሆነ፣ ምርጫዋ የእሷ ስለሆነ የእሷን ምርጫ አከብራለሁ። እግዚአብሔርን ግን አክብሩልን፣ በጸሎታችሁ አስቡ። በእውነት ነው የምላችሁ ሚጡ ሁልጊዜ ትልቅ ነገር ታስተምረኛለች። አይታችኋታል። እዚህ ውስጥ ሁሉ ካለው በላይ ሚጡ አንድ ሚስጥር ገብቷታል። ልጆቿ graduate ሲያደርጉ መጀመሪያ ልጅ ታመጣና በሽማግሌዎች ታባርክና እዛ vacation tour ትላለች። እግዚአብሔር ይባርክሽ። ትልቅ ሚስጥር ገብቶሻል። ከአንቺ እየተማርኩ ነው። እኔ ደግሞ ባለቤቴ ልጄ ጥሩ። እግዚአብሔር ይባርካችሁ። እችን ከፊቴ ላስወግድ ብዬ ነው እና በጸሎታችሁ በእውነት አስቡን። እግዚአብሔር ይረዳናል፣ ያግዘናል። ወደ ትምህርቴ ከመግባቴ በፊት አንድ ነገር ልናገር። እነ ሾጋ ዘማሪዎች ዛሬ መልእክቴን 50% ኡን ዘምረውታል። በቃ ከመጀመሪያ ጀምረው። ስለዚህ ብዙ አይጎድልባችሁ። እኔ ማጣራት ብቻ ነው፣ clean ነው የማደርገው እና እግዚአብሔርን የማመሰግነው አንድ ነገር አለ። ብዙ ጊዜ ለሰዎች እናገራለሁ። እኔ ገብርኤል ቤተ ክርስቲያን ነው ስብከት የጀመርኩት። እግዚአብሔር ግን ልቤ ውስጥ ካልሞላ አሁን በተለይ ባለሁበት ሁኔታ ለመውጣት አልፈልግም እላለሁ። በእውነት ነው የምላችሁ። እግዚአብሔር በተለይ ባለፉት 6 ወራት አንደኛ ቆሮንቶስን፣ ሁለተኛ ቆሮንቶስን እያስተማርኩ ለራሴ ስል በእውነት ነው ልዩ መገለጥ ውስጥ እግዚአብሔር ስላስገባኝ እግዚአብሔርን እጅግ በጣም አመሰግናለሁ። ለእኔ የተገለጠ ለእናንተም ይገለጥላችሁ። ለእኔ እግዚአብሔር እንዳበራልኝ ለእናንተም ያብራላችሁ። እስክትሞቱ ድረስ የእግዚአብሔር ቃል አዲስ ነው ሁል ጊዜ። እና ጥቂት ላስታውሳችሁ። ሶስት slide አለኝ። እነሳ ያለፉት የዛሬ ጥቂት ሳምንታት በፊት ያስተማርኳቸው ናቸው። እነዛ revise አረግና ወደ ዛሬ ትምህርት ገባለሁ። ባለፈው ትዝ ይላችሁ እንደሆነ ርዕስ የመረጥኩት ለእኔ የተመረጠ ዕቃ በሚል ስለ ሐዋርያው ቅዱስ ጳውሎስ ስለ እሱ ነበረ share ያረኳችሁ እና ከሐዋርያት ሥራ ምዕራፍ 9 መነሻ አድርጌ እንዲሁ ደግሞ ከኤርምያስ 18 ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያ ቃሌን አሰማሃለሁ ከሚለው ተነስቼ ይህ ሸክላ ሰሪው እጅ የተበላሸው ጳውሎስ ሕይወቱ እንዴት እንደታደሰ እሱን በተመለከተ ጥቂት share አድርጌያችኋለሁ። አንደኛው ጌታም አለ፣ ይህ በአሕዛብ በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለው ይላል። ይሄ ሰው ዕቃ ነው የምለው በአሕዛብ በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ። መሸከም ብቻ አይደለም፣ አንገቱን ያስቆረጠ ሕይወቱን አሳልፎ የሰጠ የእግዚአብሔር ባሪያ ሆነ። እስከ መጨረሻ ታማኝ የሆነ ይሄ ሰው እሱ ብቻ አይደለም፣ እሱም ደግሞ በመንፈስ እንጂ በፊደል የማይሆን የአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል የሚለውን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ያለውን አንስተን ተነጋገርን። የአዲስ ኪዳን አገልጋይ እንድንሆን አደረገን። በዛ ውስጥ ምን አየን? የሞት አገልግሎት ተሽሮ የመንፈስ አገልግሎት እንደነበረ፣ የኩነኔ አገልግሎት ተሽሮ የጽድቅ አገልግሎት እንደተጀመረ እሱን አየን። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን የሚለውን አየን። ስለዚህ ማንም በክርስቶስ ቢሆን ምን እንድንሆን አዲስ ፍጥረት ነው። አሮጌው አልፏል፣ እነሆ ሁሉም አዲስ ሆኗል። ዛሬ ይሄንን ጥቂት ነገር እናገርና እንጸልያለን። የዛሬው ርዕሴ ያዕቆብ ግን ለብቻው ቀረ ይላል። አሁን እኔ ተነስቼ አሜን በሉ ብላችሁ አትቀልድ፣ እርግማን ነው ወይስ ምርቃት ነው? ምን ማለት ነው ብላችሁ እንደምትጠይቁ አውቃለሁ። ያዕቆብ ግን ለብቻው ቀረ። እግዚአብሔር በሕይወታችሁ ትልቅ ነገር ሊያደርግ ሲፈልግ ብቻችሁን ያስቀራችሁ። ትልቅ ነገር ሊሰራ ተዘጋጅቷል ማለት ነው እግዚአብሔር። አሁን አሜን በሉ ብላችሁ አትሉ፣ ታሪኩን ሳንጨርስ አትሉ። በኋላ ግን አስብላችኋል። እስቲ እንጸልይ። እግዚአብሔር አምላካችን ይህንን ባሪያህን ብቻውን አስቀረኸው። ብቻውን በቀረበት ቦታ ተገናኘኸው፣ ፊት ለፊት አየኸው፣ ከአንተም ጋር ታገለ። ሕይወቱ ተለወጠች፣ ነፍሱ ድና ተነሳች። እዛ ቦታ ደርሰን ጌታ ሆይ፣ እኔና ወገኖቼ ዛሬ ከዚህ ከባሪያ ሕይወት አስተምረን። በሱ ብቻ አይደለም፣ ከሐዋርያው ቅዱስ ጳውሎስ ጋር እግዚአብሔር አምላካችን ሆይ ያላቸውን ግንኙነት እግዚአብሔር ሆይ ግለጥልን። ጀምረን እስከምንጨርስ አንተ ከኛ ጋር ሁን፣ በጌታ በኢየሱስ። ያዕቆብ ግን ብቻውን ቀረ። ይህን የወሰድኩት ከዘፍጥረት 32:4 ላይ ነው። ሁለተኛው የአዲስ ኪዳን ምሳሌ ደግሞ ሐዋርያው ቅዱስ ጳውሎስ ነው። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ ይላል። እንዴት ነው ሁለቱ የሚገናኙት? ለማሳየት እሞክራለሁ ወንድሞቼ። ለምን ያዕቆብን መረጥከው? በሕይወትህ ውስጥ ሚስጥር ልንገራችሁ። ከብሉይ ኪዳን ከያዕቆብ ጋር፣ ከአዲስ ኪዳን ከጴጥሮስ ጋር መሳሰላል። በዚህ የተነሳ ወዳጆቼ ናቸው። እነዚህ ሰዎች ከሕይወታቸው ከያዕቆብ ስህተት ስህተታችንን እንድንማር፣ ከያዕቆብ ውድቀት ውድቀታችንን እንድናርም፣ ከያዕቆብ ሕይወት ሕይወታችንን እንድናይ፣ ከያዕቆብ ውጣ ውረድ ራሳችንን አይተን ከድካም እንድናርፍ ይህንን ለዚህ ነው የመረጥኩት። እንዳልኳችሁ ይሄ ሰው ማንንም አስቤ አይደለም እየሰበኩ ያለው፣ ወጋየሁን እያየሁ እሱ ያለፈበት ውስጥ 80% ውስጥ አልፌያለሁ። ሌላ ሰው እያሰባችሁ አደራችሁ። እከሌን ነው፣ ከሊትን ነው፣ ከሌን ነው፣ የቤተ ክርስቲያን ነው፣ ያም ቤተ ክርስቲያን ነው። እግዚአብሔር ከረዳችሁ ራሳችሁ አስቡ፣ ካልሆነ እኔን አስቡ፣ ወደ ሌላ አትሂዱ። አደራ እላለሁ። ታሪኩ የሚጀምረው እዚህ ነው። ዘፍጥረት 25 ላይ ነው የዚህ ሰው ታሪክ። Highlight ነው የማደርግላችሁ፣ ብዙ አላነብም። Highlight የሆኑትን ግን post አድርጌያቸዋለሁ። ዘፍጥረት 25 ላይ ነው የዚህ ሰው ታሪክ የሚጀምረው። ይስሐቅ 40 ዓመት ሲሆነው ርብቃን አገባ። እሷ ከሁለት ወንዞች መካከል ያለ የሶርያዊ የባቱኤል ልጅና የሶርያዊ የላባ እህት ናት። ይስሐቅ ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔርም ተለመነው፣ ርብቃ ሚስቱ ጸነሰች ይላል። አያችሁ የጸሎት ኃይል። የድሮ ሰዎች፣ የእግዚአብሔር ሰዎች አንድ ነገር ያውቃሉ፣ የጸሎትን ኃይል ያውቃል። እኛ በተለይ modern society ውስጥ ሴቶቻችን አልወልድ ሲሉ ብዙ ነገር ነው የሚታሰበው አይደል? Test tube baby ሳይቀር ይታሰባል። ልንገራችሁ ብዬ ነው the two extreme እንዴት እንደሚሄድ። ይስሐቅ ግን ስለ ሚስቱ ወደ እግዚአብሔር ጸለየ። አሜን። ምንድን ነው በሕይወታችሁ ያለ ችግር? አስቀድሙ ወገኖች፣ ወደ እግዚአብሔር እናቅርብ። እግዚአብሔር ምን አለው ይላል? ተለመነው። እንደ እግዚአብሔር እንደ አምላካችን ማን ነው በላይ የሚኖር በሰማይና በምድር የተዋረዱትን የሚያይ? ወደ እኔ ጩኽ እኔ እመልሳለሁ። እግዚአብሔር ተለመነው፣ ርብቃም ጸነሰች። ልጆቿ በሆዷ ውስጥ ይገፋፉ ነበር። እሷም እንዲህ ከሆነ ይህ ለእኔ ለምኔ ነው አለች። ከእግዚአብሔርም ትጠይቅ ዘንድ ሄደች። ወደ ማንን ልትጠይቅ ሄደች? እግዚአብሔርን ልትጠይቅ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለት ሕዝብ ከሆድሽ ይከፈላሉ፣ ሕዝብም በሕዝብ ይበረታል፣ ታላቁ ለታናሹ ይገዛል። እግዚአብሔር ነው የተናገረው። አይደንቃችሁም ግን አባትና ልጅ ተመሳሳይ ነገር ውስጥ ሲገቡ አይታችኋል? ይሄ ችግር የመጀመሪያው አብርሃም የተቸገረበት ነው። አብርሃም ጥያቄ ሲጠፋ ሲዘገይ እህታችን ሳራ ሀሳብ አቀረበች። ምን አለች? ወደ አጋር ጎራ በል አለች። አይደለም? እኛ ደግሞ እንኳን guide ሆነን ያው ተፈጥሯችንም ነው። በወንድ checklist የመጀመሪያው ምን እንደሆነ የሴቶች 10ኛ checklist እሱ ነው። ልዩነታችን እዛ ላይ የተፈጥሮ ነው። ከዛ ይስሐቅ የገጠመው ችግር ደግሞ አባቱ በሁለቱ ወገኖች በአጋርና በባለቤቱ የመጣው ችግር ሳይሆን የዚህኛው ችግር ደግሞ ሁለት ወገን ሆድ ውስጥ ነው። አይገርምም እንዴ? የአባቱ ችግር ሁለት ወገን እስከ ዛሬ ድረስ ያው news ኣችሁን ብቻ ወይም ላፕቶፓችሁን እንትናችሁን ብቅ ማድረግ ብቻ ነው። የዛን ዕለት የተጀመረ ችግር ይኸው ዛሬ አለ።
ይህም ደግሞ ተመሳሳይ ነው። ሆድ ውስጥ የአንድ አባት ልጆች በእናት ማህፀን ውስጥ ያሉ ችግሮች ሲቀጣጠል በዘር ታውጣላችሁ ሲሄድ እሱ ብቻ አይደለም፣ ወደ አባቱ ገብቶ አባቴ ሆይ የሚለው ታሪኩን ላሳጥርላችሁ፣ ያዕቆብን ልመርቅህ፣ ስለዚህ ውጣና አድንና አምጣልኝ፣ ምግብ ስራልኝ። እኛ ምስር ወጥ ነው የምንላት። No፣ አድነህ አምጥተህ ሰርተህ ምግብ የሚጣፍጥ ስጠኝ፣ ልሞት ነው፣ ልመርቅህ ሲለው ማይሰማለት እናቱ፣ ይቅርታ አድርጉልኝ፣ ስለ እናቱ ጥቂት መናገር እፈልጋለሁ። ለምንድን ነው መናገር የምፈልገው? ሰባኪዎች ትንሽ እናዳላለን። ጥሩ ጥሩዋን part ነው የምንሰብከው። Fail ያደረጉበትን እነዚህ ሰዎች ያደረጉበትን ብዙ አንናገርም። ዛሬ ግን እግዚአብሔር ጸጋ ያበዛልኛል፣ አትጠሉኝም። ትንሽ ጫን ብላት እህታችንን ከእሷ ስለምንማር እሷ ታደምጣለች፣ ከእግዚአብሔር ሰምታለች። ከወሬ አይደለም የሰማችው፣ ታምታ አይደለም፣ እግዚአብሔር ነው የነገራት። አሁን ባርኮቱ ሊሄድ ነው፣ ጊዜው አሁን ነው ብላ ነው የምታስበው። የማታውቀው part እንዳለ በፍጹም አላስተዋለች። በኋላ ምክር መከረች፣ ዶለተች ነው የሚባለው። ከልጇ ጋር ተመሳጥራ ባሏን ዋሸች። በጥንት ዘመን ባል እንደ አምላክ የሚታይበት ዘመን፣ እቺ እህታችን ስትገኝ እኮ ታሪኳ አቤት እንዴት ያስደንቃል አይደለም? እሷን ለማግኘት የአብርሃም ሎሌ የሄደበት መንገድ፣ የወጣበት GPS ሳይኖረው የተንከራተተበት መንገድ፣ ያንን ያደረገች ሴት ዛሬ short cut ትፈልጋለች። አሁን ሳያመልጠኝ ቶሎ ማስቆም አለብኝ አለች። ከዛ ለልጇ መከረችው አፍንጫው ድረስ እስኪበቃው ድረስ። እግዚአብሔር ይጠብቃችሁ። ለመሰላችሁ እንዲምላችሁ ሳናቀው እግዚአብሔርን ያገዝነውም ይመስለናል፣ የምናስፈጽመውም ይመስለናል። ቀላልም ስለሆነ ምን አለበት የሰራዊት ጌታ እግዚአብሔር በእነዚህ ቤተሰቦች ጣልቃ ባይገባ አሳያችኋለሁ፣ የእሷ መንገድ fail ያደርግ ነበር። ባርኮታል። አዎ አባቱ ባርኮታል። እግዚአብሔር ግን ማህተም አላደረገበትም፣ አልነበረበትም። እግዚአብሔር አባቱ ባርኮቱን አውጠዋል፣ ከአፉ ወጥቷል። እግዚአብሔር ግን ማህተም ያደረገበት፣ እግዚአብሔር approve ያደረገበት ያዕቆብ ብቻውን ከቀረ በኋላ አሳያችኋል። እግዚአብሔር ቃል ካልደገፈኝ አለፈልፍም ዝም ብዬ። ወደ አባቱ ገብቶ አባቴ ሆይ አለው። እሱም እነሆኝ ልጄ ሆይ አንተ ማን? በደንብ ያዋትችን አንድ አይደለም ያዕቆብ ስሙን የሚጠየቀው፣ ተደጋግሞ ነው የሚጠየቀው። የምታውቁት ታሪክ ስላለ ነው ይሄንን አስምሬ የምናገረው። ትንሽ ቆይቶ ገና ከመልአኩ ጋር ሲታገል ይጠየቃል። አንተ ማነህ? ያዕቆብ አባቱን አለው የበኩር ልጅ እኔ ኤሳው ነኝ አለ። በሀገሬ በእኔ ዘመን እንዲህ ያለ ሸምጣጭ ሲገኝ አድነን ከባቱ ነበር የሚባለው። በቃ ሽምጥጥ ያለ ውሸት ማለት ነው። በቃ ማን? ያዕቆብ አባቱን የበኩር ልጅ እኔ ኤሳው ነኝ፣ እንዳዘዝከኝ አደረግሁ፣ ነፍስ ትባርከኝ ዘንድ ቀና በልና ተቀመጥ ካደሙት ብላ አለ። አይ እግዚአብሔር ይስጥ። የዚች ምክር በኋላ አለው 27:4 ላይ ድጋሚ አባትየው እንደገና ድጋሚ አንተ ልጄ ኤሳው ነህን? እሱ እኔ ነኝ አለ። ይቀመስልኝ ምን አንዴ ከተጀመረ ውሸት መስጠት ነው። ማቆሚያ እኮ የለም። አትሳቁ። እያንዳንዳችን የምናልፍበት ችግር በሕይወታችን አንድ መስመር ስንስት መቀጠል ነው። ማቆም የለም። ተው ደግሞ የሚል የለም። Easy ነው። የሚያስቸግር እኮ ነገር እኮ እሱ ብቻ አይደለም። አባቱ ይስሐቅ እንደገና 27:24 ላይ አሁን ያልኩት ነው። አንተ ማነህ አለው። እሱ እኔ በኩር ልጅ ኤሳው ነኝ። ኧረ ተው። ኤሳው አባቱ ስለባረከው በያዕቆብ ቂም ያዘበት። ኤሳው አባቱ ስለባረከው በያዕቆብ ቂም ያዘበት። ኤሳው በልቡ አለ የአባቴ የለቅሶ ቀን ደርሷል አለ። ምን ማለት ነው? አባቴ ሊሞት ተቃርቧል። እሱ ሲሞት ከዚህ በኋላ ወንድሜን ያዕቆብን እገለዋለሁ አለ። የእናቱ ፕላን የእሱ ምክር እስከዚህ ድረስ ነበር። አባቴ ይሞት ጥቂት ነው የቀረው፣ ሸምግሏል። ከዛ በኋላ እማረገውን አውቃለሁ። የወንድምህ ቁጣ አሁን አለች እናት መልሳ፣ ከአንተ እስኪመለስ ድረስ ያደረግክበትንም እስኪረሳ ድረስ ከዚያ ልኬ አስመጣሃለሁ። በአንድ ቀን ሁለታችሁን ለምን አጣለሁ አለች። እግዚአብሔር ይባርካት። At least እዚህ ቦታ solution ኗ ትንሽ የተሻለ ነው። አንድ ነገር ልንገራችሁ። ከዚህ ቀን ጀምሮ ከ27 ዘፍጥረት 27 ከ43 ጀምራችሁ 42 24 እስከምትደርሱ 20 ዓመት ፈጀ። 20 years። ምንድን ነው ያለችው? የወንድምህ ቁጣ እስኪበርድ። ማን ነው የቀሰቀሰው? ማን አነሳውና? ማን አጭር መንገድ ፈለገና? ያኔ ልኬ አስመጣለሁ። የሚደንቀኝ ያ በማህፀን የመረጣቸው እግዚአብሔር አሁን የሁሉ ነገር ቃጥ ዝግት 20 ዓመት የሚመጣም የለም፣ መልእክተኛ የሚያመጣም የለም። እሱም ይጠብቃል። ቁጣ በርዷል ወይ? የወንድሜ ነገር ለመታረቅ ይፈልጋል። 20 ዓመት ድምፅም የለም። እግዚአብሔር ይመስገን። የሰራዊት ጌታ እግዚአብሔር አሁንም ልጄ ሆይ ቃሌን ስማ፣ ተነሳና ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ፣ እሱም ዘንድ ጥቂት ቀን ተቀመጥ፣ የወንድምህ ቁጣ እስኪበርድ። ያዕቆብ ያን ጊዜ አንድ ነገር happen ያደርጋል በሕይወቱ። እግዚአብሔር አምላክ ይገለጥለታል። ያ አቋራጭ መንገድ የፈለገችበት ልትሄድ የፈለገችበት መንገድ ዝግት ሲል የሰራዊት ጌታ እግዚአብሔር ብቅ ይላል። በቃ አቤት እግዚአብሔር ደስ የሚያሰኘው ለዚህ ጊዜ ነው። እኔ ሕይወቴን ለማስተካከል የሄድኩባት ጉዞ እኔና እግዚአብሔር ብቻ ነው የምናውቀው። ራሳችሁን አስገቡ በብዙ ቦታ ወንድሞቼ። እነዚህን ሁለት ሚስቶቹን ከመጥራቱ በፊት አጎቱ የእናቱ ወንድም በነፍሱ ነው የተጫወተበት። በነፍሱ ነው። እግዚአብሔር ጮሌ ነኝ ይላል አይደለ? ያዕቆብ 3 እጥፍ ሞላጫ ጮሌ ነው የሚያጋጥመው።
የሚያዘው እግዚአብሔር ነው። ደግሞ የሚገርማችሁ ነገር ሶስት እኮ ነው። ሰባት እጥፍ አነደዱ አይደለም እሳቱ እንደሚለው፣ ይሄኛው ሰባት እጥፍ ነው። መጀመሪያው ቀን በምን ላድርግልህ ሲለው አንደኛዋን ልጅ ወደደና 7 ዓመት አለው። እሺ፣ 7ቱ ዓመት ያለቀለት እንዳሁን ተሞሽሮ ምናምን የለም። ድንኳን ውስጥ ነው፣ መብራት የለም፣ ምን የለም። ድንኳን ውስጥ አስገብቶ ሌሊት ነው፣ የሚታይ ነገር የለም። ራሔል ሳትሆን እጎኑ የተኛችው ሊያ ነች። ከዛስ አንግዲህ ያው ጉዳዩን ማታ ፈጽሟል። ምን መነጋገር እኮ አያስፈልግም። መጽሐፍ ቅዱስ ብዙ ነገር አይዘረዝርም። ከዛ ሲነጋ ሲያያት ሊያ ነች። እንዴት ነው ብሎ አጎቱ ጋር ሄድና እንዴት ጉድ ታደርገኛለህ? 7 ዓመት ተገዝቼልህ አለው። ትቀልዳለህ እንዲህ አለ። እሱም ደግሞ የሀገሩን ሕግ አታውቅም እንዲህ አለ። ታላቅ ተቀምጦ ደግሞ ታናሽ እንዴት ነው የምታገባው? ምን ይመልስ? ምን ይሻለኛል አለ። እንግዲህ ሌላ 7 ዓመት በቃ መርቅ አለ። እንደው እንዲህ አይነት የተፈቀደ ዘመን አንዳንዶቻችሁ ወንዶች አሁን ጆሯቸው ፈካ ፈካ ይላል። እግዚአብሔር ይገስጸው። ከዛ 7 ዓመቱ አለቀ። ሁለተኛው 7 ዓመት እሷን አገባ። እሱ ብቻ አይደለም፣ ከብቶች ደግሞ ይዤ እንዲሄድ አለ። ለዚህ እኮ ነው በቃ የምድር በረከት፣ የምድር በረከት፣ የምድር በረከት፣ ባርከኝ፣ ባርከኝ። አባቱ ባርኮታል። በረከት በሚስት አንድ አይደለም ሁለት እንካ፣ በከብቶች እንካ፣ በምናምኖች እንካ፣ የምትፈልገውን እንካ። ሰማያዊ በረከት ግን ገና ነው። እግዚአብሔር ዘንድ አልወጣም፣ ገና ነው። ጠብቃል። ከዛ ሁለቱን ሚስቶችን እንደው እንዲገባችሁ እኮ ነው ጥሩ አድርጌ ልገልጸው የምሞክረው። ያዕቆብ ልኮ ራሔልና ሊያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው። እንዲህ አላቸው፣ የአባታችሁ ፊት ከእኔ ጋር እንደ ድሮ እንዳልሆነ አያለሁ። ነገር ግን የአባቴ አምላክ ከእኔ ጋር ነው። እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩ ታውቃላችሁ። በእኔ የጎደለ የለም፣ የማደርገውን አድርጌአለሁ አላቸው። ዘፍጥረት 31 ላይ ስለዚህ አሉት። እነሱም ደግሞ እግዚአብሔር ባርካቸው ለባላቸው አደሉና፣ ስለዚህ እግዚአብሔር ከአባታችን የነሳውን ይህ ሁሉ ሀብት ለእኛና ለልጆቻችን ነው። አሁንም እግዚአብሔር ያለህን ሁሉ ፈጽም አሉት። አይደለም? እግዚአብሔር ያለህን ፈጽም። ምን አለው እግዚአብሔር? ወደ አባትህ አገር በሰላም መልሳለሁ። ጣልቃ የገባው የእናቱ ተንኮል አይደለም። የሰራዊት ጌታ የእግዚአብሔር ፕላን አቅድ አድርጋሉት። በኋላ እግዚአብሔር ደግሞ አጎቱ ተከታተለው። እዚህ ላይ ነው ሚስጥሩ ነው። ተከታተለው። ሄዷል። ልጆችን ይዞ ሄዷል። ከብቶች ይዞ ሄዷል። ተከትዬ ድራሹ ነው ማጠፋው practically ሲል የሰራዊት ጌታ እግዚአብሔር ምዕራፍ 31:24 ላይ ብቅ አለ በሕልሙ። እግዚአብሔር ወደ ሶርያዊው ወደ ላባ በሌሊትም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ። አያችሁ፣ እግዚአብሔር interfere ሲያደርግ የኔና እናንተ አጭር መንገድ ነው፣ አይሰራም። ብዙ ጊዜ በቤተ ክርስቲያን፣ ብዙ ጊዜ በሕይወታችን አቋራጭ መንገድ የቷ ነች? ቀላሉ የት ነው? እሱ መንገድማ አይሆንም። እግዚአብሔር ያቀደው ረጅምም መንገድ ቢሆን አምላካችሁ ያደርገዋል፣ ይፈጽመዋል። እግዚአብሔር ታማኝ ነው። ይሄ ብቻ አይደለም፣ ተጠንቀቅ። ያዕቆብ መንገዱን ሄደ። የእግዚአብሔር መልአክ ተገናኙት አለ። እሰይ ተመልከቱ። ብዙ ጊዜ የማንሰብካት ይህችን part የእናቱን ፕላን የእናቱን ምን እንጂ ያዕቆብ መንገዱን ሲሄድ እግዚአብሔር አምላክ መልአኩን አዘጋጅቶ በማኅፀን ውስጥ የተናገረችውን ሊፈጽም ብቅ አለ እግዚአብሔር። መልአኩን ላከው። ሂድ አለው፣ የምታደርገው ነገር አለ አለው። ተገናኘውና ያዕቆብ ያን ጊዜ ለብቻ፣ እንዴት ለብቻው ቀረ? እንደው እስከ መጨረሻ እኮ የማይከብደው ተንኮል፣ የማይከብደው ማጭበርበር፣ የማይከብደው ያዕቆብ እንደኔ ይመስለኛል። እናንተ ዛሬ ስለምታውቁ ነው። አይ ያዕቆብ ምንድን ነው በድሮ በእኛ አማርኛ ይቅርብ እየሰበኩ ብዙ እንድትሉኝ አልፈልግም። አምታታ በከተማ የሚባል እንደዛ በቃ ያዕቆብ አስቀደመ። ቆይ አለ፣ ወደ ወንድሜ ልላክ አለና መልእክተኞች አስቀድሞ ሲልክ አሁን ወንድም እየመጣ ነው። የሚመጣው 400 ሰራዊት ይዞ ነው የሚመጣው አሉት። ምንድን ነው? ከዛ በኋላ ልባችሁ እኮ ነው ቅልጥ። እሱ ልጆች ይዞ ነው፣ ሚስት ይዞ ነው፣ እጅ መንሻ ይዞ ነው የሚመጣው። አሁን ግን የመጣ ማን ነው? 400 ሰራዊት። ዘፍጥረት 32ን ከ1 ጀምራችሁ ውረዱ፣ ጊዜ ቆጥብ ነው እያለፍኩ እያለፍኩ የምነግራችሁ። ያኔ አንድ ነገር ተገለጠለት። በአባቶቼ አለ የተገለጽክ እግዚአብሔር፣ አገሬ አገባሃለሁ ብለህ ተስፋ የገባህልኝ እግዚአብሔር አሁን ተገለጥ ብሎ ጸለየ። የእናቴ አባት አላለ፣ የመካሬ እናት አላለ፣ አምላክ አላለ። አገሬ አገባለሁ ብለህ የተገለጥክልኝ አምላክ ተገለጣል። ገርማችኋል። እኔ ግን ወደኋላ ልመለስ፣ እዚሁ ልጨርስና ልሂድ። ያዕቆብ አንድ ሰው እስከ ንጋት ድረስ ይታገለው ነበር አለ። ይሄ ሰው normal ፍጡር አይደለም፣ ከእግዚአብሔር የተላከ ነው። ይሄ የእግዚአብሔር ጣልቃ ገብነት ነው። ሲታገለው ያደረገው hip ኡን ነው dislocate ያደረገው። የሚታገልበትን ጠንካራ ጎኑን ነው የነካው። የሚታመንበትን ለጉልበት የሚሆነው እሱን ነካና ሽባ አደረገው። በቃ ምን ያደርጋል? የሚደንቀኝ አሁንም የሚመካበት አለ። ያ ጉልበት አለ። ያ ጉልበት ካልባረከኝ አለቅም። ሽባ ነኝ። አዎ መታገል አልችልም፣ መራመድ አልችልም። ብዙ መንገድ ሄጃለሁ። የገባህልኝን ተስፋ አስታውሳለሁ። እጄ ላይ የነበረው ሁሉ ከሚስቱ ሳይቀር ከሀብቱ ሁሉ ከንቱ ሆኗል። አሁን የአባቴን በረከት አይደለም እግዚአብሔርን በረከት እፈልጋለሁ፣ አለቅም አለ። አንድ ነገር ልንገራችሁ፣ እዛ ቦታ ስትደርሱ ብቻችሁን ነው የምትቀሩት። እግዚአብሔር እዛ ቦታ ሲያደርሳችሁ ሊያሻግራችሁ ዝግጁ ነው። አስተውሉ። እግዚአብሔር ሊያወጣችሁ የከበረ ሰረገላ ላይ ሊያወጣችሁ እግዚአብሔር ዝግጁ ነው። ያን ሰዓት የእናንተ ነገር ሲያቆም፣ የእናንተ ፕላን ሲያቆም እግዚአብሔር አምላክ ይገለጥና ያን ጊዜ እስከ ንጋት ድረስ ታግሎ ያሸንፍና እናንተን ማነው ስምህ ብሎ ይጠይቃችኋል። አሁን የመጣው እንደ ፊተኞቹ አይደለም፣ እንደ አባቱም አይደለም፣ እንደ እናቱ አይደለም፣ እንደ አጎቱ አይደለም። ይሄኛው ትንሽ ከሳት ትቀምሳለህ። የሞትና የሕይወት ጉዳይ ነው። ምን አለ ያዕቆብ? ነኝ አለ፣ አጭበርባሪው፣ በቃ እኔ ነኝ አለ። ከዚች ቀን ጀምሮ ስምህ እስራኤል ይባላል። የሚመካበትን በሙሉ አራግፎታል። እኔና እናንተ አትመኩ ማለት አይደለም። በነገራችን ላይ መመካት ኃጢአት አይደለም፣ መታበይ ነው ኃጢአት። ሰው በትምህርቱ ሊመካ ይችላል፣ በሀብቱ ሊመካ ይችላል፣ በተለያየ ነገር መመካት ይችላል፣ በጤንነቱ፣ በተለያየ ነገር። ነገር ግን ትምክህት ሲሆን፣ ትዕቢት ሲሆን እግዚአብሔር ነው ይጥለዋል። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይጀምራል ፊልጵስዩስ ላይ። ይሄ ሳምንት ያየነው የእግዚአብሔር ሰው እኔ ግን ብሎ ይጀምራል። በስጋ ደግሞ የምታመንበት አለኝ ብሎ ይጀምራል። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለ ቢመስለው እኔ እበልጠዋለሁ። ንገራችሁ አላቸው። ሁሉ ሰው የሚታመንበት ነገር አለው። ማንም ግን የሚታመንበት እንዳለ ቢመስለው ከሁሉ እኔ እበልጠዋለሁ። እንዴት? በስምንተኛው ቀን የተገረዝኩ አይሁዳዊ ነኝ። ከእስራኤል ትውልድ ከብንያም ወገን ነኝ። ታውቃላችሁ የብንያም ወገን ማን እንደሆነ? የመጀመሪያው ንጉሥ የተመረጠበት የንጉሥ የነገስታት ዘር ነኝ ነው የሚለው። ያው እኛ ምንድን ነን? አሕዛቦች ነን። እኛ እኮ በዛም ዘመን እንደ ውሻ እኮ ነው የምንቆጠር የነበር። እነሱ የምታመንበት ነገር ትፈልጋላችሁ? በስምንተኛው ቀን የተገረዝኩ ከእስራኤል ወገን ከብንያም ከነገስታቱ ዘር ነኝ። ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ፈሪሳውያን ጌታ ኢየሱስ ክርስቶስ ያስቸግሩ የነበሩ ነበሩ፣ ካህናት ነበሩ። እንደዛ ነበርኩ። መታበይ ትፈልጋላችሁ? እኔ ጋር አትደርሱም፣ ይቅርባችሁ፣ አቁሙ። በእውነት ነው የምነግራችሁ። እኔ የማውቀው ነገር በእውነት ነው የምላችሁ፣ የምታመንበት ነገር አንድ ነገር አውቃለሁ። ፊቼ ኩሽኔታ ስነዳ አውቃለሁ። የምታመንባት እሷ ነች የነበረች። መቼ ግን አውሮፕላን ላይ እንደወጣሁ እኔ አላውቅም። እግዚአብሔር ግን እንዳወጣኝ አውቃለሁ። በእውነት ነው የምላችሁ። የምታመንበት እንደዚህ ሰው ምን የት ጋር ከየት አምጥቼ እንደዛ ብቻ አይደለም። ሁለተኛ ቆሮንቶስ 12 ከ1 እስከ 6 ብታነቡ ደግሞ ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። መመካት ቢያስፈልግ እናንተ በምድር ባለው አይደለም፣ እኔ ደግሞ እናንተ ያልሄዳችሁበት ሰማይ ላይ ተነጥቄ ነበረ። እሱ ብቻ ይበቃኛል። እዛ የተነጠቀ ሰው ዛሬ አሜሪካን ሀገር ቢመጣ multi billionaire ይሆናል። በስሙ ብቻ መነገድ ይችላል። ነገር ግን የእግዚአብሔር ሰው እስከ ሶስተኛ ሰማይ የተነጠቀ፣ ወደ ገነት ተነጠቅኩ።
ሰው ሊናገር የማይገባውን የማይነገረውን ቃል ሰማሁ። ብታበይበት ሰው ሊናገረው የማይችለው ነገር ነው ያየሁት። ያልተፈቀደልኝም ነገር ነው ያየሁት። ልታበይ ብፈልግ በሱ እታበይ ነበር አላቸው። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አላቸው አልመካም። ሁሉን እንደ ጉድፍ እቆጥራለሁ። እግዚአብሔር ይመስገን። ይሄ ሰው ለዚህ ነው የተመረጠው። ወገኖቼ፣ እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። እንግዲህ በክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። እንዴት አይነት መገለጥ ነው! ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። ብዙ ሰው ministry የለኝም ይላል። Ministry ምን እንደሆነ፣ ጸጋዬ ምን እንደሆነ አላውቅም። እኔ ዛሬ ልንገራችሁ፣ ለእያንዳንዳችሁ certified የሆነ የማስታረቅ አገልግሎት ሰርቲፊኬታችሁን ተቀበሉ። አሜን አትሉም? አሜን። የማስታረቅ አገልግሎት እግዚአብሔር ከራሱ አስታረቀን፣ ሰውን ደግሞ ከእግዚአብሔር ጋር ታረቁ ብለን የማስታረቅ አገልግሎት ለእያንዳንዳችን ተሰጠን። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። በደላቸውን አይቆጥርባቸውም ነበር። በእኛ የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። እግዚአብሔር ይመስገን። ይህን አገልግሎት ተቀብላችኋል። ጌታ ያግዘናል። ጌታ ይረዳናል። ትምህርቴን ጨርሻለሁ። ብዙ ልቀጥል ነበረ፣ ግን ከዚህ በላይ እንቅልፍ እንዳይወስድብኝ ስለምፈራ ጌታ ይባርክልኝ። ፓስተርና ወደዚህና ጨርስ። ሃሌሉያ። እግዚአብሔር ይባርካችሁ።